ቀኗ ቻርጀር ፊቷ ላይ ፈንድቶ ብሎ ሰውዬው ሐኪም ቤት ናት አለኝ።
ወይኔ ጉዴ፣ ወይኔ ጉዴ።
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ነው ብቅ ያልኩት። ቪዲዮውን like፣ share ማድረጋችሁን አትርሱ። እንዲሁም ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ በቅንነት ቤተሰብ መሆናችሁን አትዘንጉ። እንደተለመደው እንግዲህ ዛሬ ይዤ የመጣሁትኝ ቪዲዮ እውነት ለመናገር በጣም ልብ የሚያደማ መልእክት ነው። እንግዲህ አላህ ይጠብቀን ከድንገተኛ አደጋ ሁላችንንም ማለት እወዳለሁ። በተለይ እንደው በዚህ ሳምንት በጣም ብዙ ነገር እየሰማን እያየን ነው። በማህበራዊ ሚዲያ የምናያቸው የምንሰማቸው ነገሮች እንደ ኢትዮጵያዊነታችን ልባችንን እያደማን ነውና አላህ በቃ ይበለን፣ ከድንገተኛ አደጋ አላህ ይጠብቀን ሁላችንንም። አላህ ከእንደዚህ አይነት ስቃይ ይሰውረን። የሰው ልጅ ከሀገሩ ሲወጣ ያው ተለውጬ ሰርቼ ቤተሰቦችን ረድቼ እኔም ተለውጬ ትልቅ ደረጃ ደርሼ ብለን አቅዴን እናልመን ነው የምንወጣው። ግን ብዙዎቻቸው በተለይ ደግሞ አሁን በቅርብ ጊዜ የሚመጡት ወጣቶች በጣም ከገጠር ቦታ ነው የሚመጡት። ብዙ አደጋዎች እየደረሱባቸው ነውና አንደኛ ከአጠቃቀምም አንጻር ብዙ ጥንቃቄ የማያደርጉ ህጻናቶች ናቸው እየመጡ ያሉት። እንግዲህ 17፣ የ16፣ የ15፣ የ14፣ የ13 አመት ህፃን ከገጠር ምንም ከማያውቁት ቦታ አንስተው እዚህ ሲያመጧቸው ሁሉም ነገር ነው ግራ የሚገባቸውን ለመናገር። በዛ ላይ ከከፊሎቻቸው ጋር መግባባት አይችሉም። ብዙ እህቶች መዳሞቻቸው ደበደቧቸው የሚል ሁሉ መረጃ እየወጣ ነው። እንደው ይሄንን ነገር ኤምባሲም ሆነ የሚመለከተው አካል ቢሰራበት ቢያንስ እንኳ መብትና ግዴታቸውን እንዲያውቁ አሰልጥነዋቸው ቢልኳቸው እላለሁኝ። በጣም ነው የሚያሳዝኑት ህጻናቶች በእንደዚህ ደረጃ ስታያቸው እውነት ለመናገር ይከብዳል። እንግዲህ መግቢያ ላይ እንዳያቸዋት ይቺ እህታችን ገና የ17 አመት ወጣት ናት። ወደ ሳውዲ አረቢያ እንደ ማንኛውም ስደተኛ ሰርቼ ቤተሰቦችን እረዳለሁ፣ ራሴን እለውጣለሁ ብላ ከመጣች ገና ድፍን ከ3 ወሯ ብቻ አስባችሁታል። ገና 3 ወሯ፣ በ3 ወሯ ግን ቻርጅ ፈንድቶ ይሄው የቃጠሎ አደጋ ደርሶባት ሐኪም ቤት ገብታለች። እየተባለ ያለው እንግዲህ የሰውነት 40% ተቃጥሏል። ኩማ ውስጥ ነው ያለችው። አታናግርም፣ መናገር አትችልም። አስቡት እንግዲህ ሰው ያልፍልኛል ብሎ ወጥቶ በእንደዚህ አይነት ሁኔታ መሆን እኔ እንጃ በጣም ነው የሚከብደው። አላህ ይጠብቀን፣ አላህ ይጠብቀን ሁላችንም ከእንደዚህ አይነት አደጋ። ቤተሰብም እዛ እንግዲህ አስቡት ልጄ ሄዳ ሰርታ ትለውጠናለይ እሷም ትለወጣለይ ብለው በጉጉት እየጠበቁ ይሆናል። ወላኪን በእንደዚህ አይነት ሁኔታ ይህንን አክባር ሲሰሙ ወላጅ የሆነ ሰው መቼም ማዘኑ አይቀርም። ግን ከሆነ በፊት ከሆነ በኋላ ሳይሆን ማዘን እንዲያው ቢያንስ እንኳ 18 ዓመት እስከሚሞላቸው እንደው ልጆቻቸውን ከነችግራቸው ምንም ቢቸግራቸው እንደው በጥርሳቸው ማንጠልጥለው ቢሆን ልጆቻቸውን እንደው ትንሽ እንኳ ራሳቸውን እስከሚያውቁ ድረስ ቢያሳድጓቸው ቢያስተምሯቸው እላለሁኝ። እውነት ይሄ ካልሆነ ልጅ ባይወለድ በእንደዚህ አይነት ሁኔታ እኔ እንጃ ወላሂ የወለደ አንጀት ስታስቡት ከባድ ነው። አላህ ከእንደዚህ አይነት ነገር ሁላችንም ይሰውረን። ይችን እህታችንን ደግሞ እንግዲህ አላህ በራህመቱ፣ አላህ በዝነቱ፣ አላህ እንግዲህ ያሽራት፣ አላህ አሽሯት ደግሞ ለቤተሰቦቿ ለሀገሮቿ በሰላም ያብቃት ማለት እወዳለሁ። ከዛ በተረፈ ግን እንደው ስልካችንን ቻርጅ በምናደርግበት ሰዓት ጥንቃቄ የሚባል ነገር አለና ይሄን ጥንቃቄ ሁላችንም ብናደርግ፣ በእርግጥ ሁላችንም እንዘናጋለን፣ አላህ የቀደረው አይቀርም ማለትም የሚል comment ኦች አንብቤያለሁ ዛሬ በእንደዚህ አይነት ቪዲዮ ስር። አብዛኛው ሰው አላህ ከቀደረው አይቀርም፣ ካላህ ቀድር አናልፍም እንላለን። ግን አላህ ሱብሃነሁ ወተዓላ እኮ ስበቡን አድርሱ ብሎናል። ይሄ ስበብ ደግሞ የኛ ጥንቃቄ ነው። በእያንዳንዱ ነገር ጥንቃቄ ብናደርግ ይሄን ስበቡን አደረስን ማለት ነው እንጂ አላህ የጻፈው ይቀራል ማለት አይደለም። አላህ ይጠብቀን፣ ወጥቶ ከመቅረት አላህ ይሰውረን ሁላችንንም። ስልካችንን ሻህን አድርገን የምናወራ፣ ስልካችንን ቻርጅ ላይ አድርገን የምንተኛ ብዙዎቻችን ነን፣ ከራሴ ጀምሮ። እንደ የፈለገው ነገር ቢሆን ቻርጅ እንኳ ቢዘጋ ስልካችሁን ቻርጅ ላይ አድርጋችሁ አትተኙ። እውነት እኔ ምናልባት ቀን ላይ ቻርጅ ላይ አድርጌ ስልኬን ልጎረጉር እችላለሁ። ግን የፈለገው ነገር ቢመጣ እኔ ስልኬን ቻርጅ አድርጌ ልተኛ አልችልም። እንቅልፍ አይወስደኝም። በጣም ነው የምፈራው። እና ሁላችንም ጥንቃቄ እናድርግ በቻልነው አቅም። እኔ በቻርጅ ምክንያት የተቃጠለ ቤት እዚሁ የምሰራበት ሰፈር አውቃለሁኝ። ቻርጅ አድርጎ ልጁ game እየተጫወተ ሽንት ቤት ደርሶ እስከሚመጣ ክላሱ ነዶ ነው ያገኘው። ሌላ ምንም ነገር የለም፣ ግን game እየተጫወተ ስለነበር ላፕቶፑም ሁሉም ስልኩም እንዳለ እዛ አንድ ላይ ቻርጅ ተደርጓል። ከዛ ከቻርጅ ውጭ ቃጠሎ የሚያነሳ ነገር የለም ክላሱ ማለት ነው። ግን እየተጫወተ ቆይቶ ሽንት ቤት ደርሶ እስከሚመጣ ክላሱ እንዳለ ነዶ ነው ያገኙት። እና ራሳችንን እንደው በተቻለን አቅም ጥንቃቄ ብናደርግ፣ ብዙ የምንሰማቸው ነገሮች አሉ። ከጥንቃቄም ጉድለት ብዙ ራሳችን ላይ የሚደርሱ አደጋዎች አሉና እነዚህን ነገር እንደው ስበቡን ብናደርስ፣ አላህ ሱብሃነሁ ወተዓላ ደግሞ ይዘንልን፣ አላህ ይዘንልን። የእውነት እንደው ወጥቶ ከመቅረት አላህ ይጠብቀን። እኔ እንጃ ቤተሰብ እዛ ሳስበው ከባድ ነው። በተለይ ለወላድ እናት ከባድ ነው። ልጅሽ በሰው ሀገር እንደዚህ ሆነች ስትባል የሚሰማት ስሜት ቀላል ነገር አይደለም። የወለደ ሰው ያውቀዋል ቦታው ላይ ራሱን ሲያስቀምጥና አላህ ይጠብቀን። በእንደዚህ አይነት ፈተና አይፈትነን። በሰው ሀገር ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በቻልነው አቅም ራሳችንን እንጠብቅ። ኢንሻአላህ እህታችንም ደግሞ ተሽሏት በሰላም ሀገሯ ገብታ አክባሯን የምንሰማ ያድርገን። እንግዲህ እውነት ለመናገር እንደዚህ አይነት አደጋዎች ለመዳን ራሱ በጣም ረጅም ጊዜ ነው የሚፈጀው። ግን አላህ ያቀልላት። እኛ ጋር የከበደው ነገር አላህ ጋር ቀላል እንደሆነ ሁላችንም እናምናለን እና አላህ ያቀልላት፣ አላህ ያብርድላት ነው የሚባለው። አላህ ሁላችንም ይሰውረን። በያለንበት አላህ የአላህ ጥበቃ አይለየን ማለት እወዳለሁኝ። ለዛሬው እዚህ ጋር ይበቃኛል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮውን like፣ share ማድረጋችሁን አትርሱ። ኢንሻአላህ ቀጣይ ቪዲዮ አስገባላችኋለሁ የእህታችንን ቃለ መጠይቅ ማለት ነው።